ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ዛሬም ይድረስ ብለናል። ሰላም፣ ፍቅር፣ ጤና እንደዚሁ እንደ ሁልጊዜው ዛሬም አብዝተን ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share አድርጋችሁን ጀምሩ። ውድ ቤተሰቦቻችን ሀሳብ አስተያየት ካላችሁም በመረጃችን ላይ አሊያም በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ እንደዚሁ ዛሬም ልታጋሩን ትችላላችሁ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን ፊፋ የሀገራትን ደረጃ ሰንጠረዥ ወሩን ይፋ ሲያደርግ ሀገራችን ከወዴት ተገኘች፣ ዓለምንስ ማን ትመራለች ከሚለው መረጃ እንጀምራለን። በአውሮፓም በርከት ያሉ ጨዋታዎች ትላንትም ተካሂደዋል። በርከት ያሉ ዝውውሮችም ተፈጽመዋል። አንዳንድ ዝውውሮች የተፈጸሙበት ሰዓት ደግሞ እጅግ በጣም አስደናቂ ነው። በአጭር ሰዓታት ውስጥ የተጠናቀቁ በርካታ ዝውውሮች ነበሩ። በአውሮፓ ትልቆቹን ክለቦች የተመለከተ ዕለታዊ የቡድን ዜና ከዝውውር መረጃችን ጎን ለጎን ለእናንተ ውድ አድማጮቻችን እንደዚሁ የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቆቹም ክለቦች በዝውውር መስኮቱ ላይ የነቃ ተሳትፎን ሲያደርጉ ነበረም። በርከት ያሉ ዝውውሮች ትላንት ተጠናቀቁ። ከዛ በተጨማሪ ደግሞ በዛሬው ዕለት የሕክምና ምርመራ እንዲደረግላቸውም ቀጠሮ የተያዘላቸው አሉ። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ ግን እጅግ በጣም የተለየው ምሽት ያሳለፈው ክለብ ነበረ። ተጫዋች አስፈርሟል። አንድ ተጫዋች ደግሞ ለማስፈረም ለዛሬ ቀጠሮ ይዟል። በ2 ቀናት ውስጥ ብቻ ከ115 ሚሊየን ፓውንድ በላይ ቶትናም አውጥቷል። በተወዳጁ የእንግሊዝ ፕሪሚየር ሊግ በ Big Six ክለቦች ቼልሲም ቤት የ9 ቁጥሩ ነገር አሁን ጥያቄ ምልክት ውስጥ ገብቷል። ወጣቱ ቼልሲ ቡድን ለፍጻሜ ሲደርስ ከሌላኛው ወጣት ቡድን ፓሪሰን ዠርሜን ጋር እንደሆነ ይታወቃል። በቼልሲ በኩል ለቼልሲ ደጋፊዎች እንደዚሁ የተመራረጡ ዕለታዊ ዜናዎችን ይዘናል። በሊቨርፑል የተከላካዩ ቆይታ ጥያቄ ምልክት ውስጥ ሲገባ ሊያመጡት የሚፈልጉትም ተጫዋች የአንድ ዓመት ኮንትራት የቀረው ነው። ለሊቨርፑል ትንሽ ነገር ወሰብሰብ ብሏል። አርኔ ስሎት ግን በቀድሞ ዩናይትድ ሰው በብዙ ተወድሰዋል። በሊቨርፑል በኩል ተጨማሪ የቡድን ዜና እናነሳለን። ማንቸስተር ዩናይትድ ጠቀም ያለ ገንዘብ አግኝቷል። በነገራችን ላይ ወደ 19.6 ሚሊዮን ፓውንድ አግኝቷል። ግን አንድም ተጫዋች ሸጦ አይደለም ዩናይትድ ይህን ገንዘብ ያገኘው። ግን ይህን ገንዘብ በየትኛውም መንገድ ያገኘውን ገንዘብ ማለት ነው የብሪያን ምቤሞን ዝውውር ይጨርስበታል ተብሏል። ዛሬ አዲስ ነገር በዩናይትድ ቤት ይጠበቃል። ከዛ ውጪ በማንቸስተር ዩናይትድ ቤት የዝውውር ዜናና የቡድን ዜናን በስፋት ይዘናል። እስከ ፕሮግራማችን ፍጻሜ ዩናይትዳውያን ከቆያችሁ ታደምጣላችሁ። ለወትሮ ቼልሲና አርሰናል በስቴዲየም ውስጥ ኳስ ተሰጥቷቸው ሲገናኙ ፍልሚያው ከበድ ያለ ነው። አንዱ በአንዱ መሸነፍን ይጠላል። የለንደን ደርቢም ነው። በብዙ ነገር ይፎካከራሉ። ለንደን ቀይ ናት፣ ሰማያዊ ናት፣ ራሱ ክርክር ነው። ግን እግር ኳሱ ተጠናቆ የክረምት የዝውውር መስኮት ሲመጣ ደግሞ ሁለቱ ክለቦች ወዳጅ ናቸው። ቼልሲ ሻጭ፣ አርሰናል ገዢ። ትላንት አርሰናል ከቼልሲ ተጫዋች አስፈረመ። ይህ ብዙ ወቀሳ የቀረበበትን ዝውውር ግን በተለየ መንገድ እናነሳላችኋለን። ከዛ ውጪ አርሰናል የእግር ኳስ ክብረ ወሰን የሆነ ገንዘብ አውጥቶ ተጫዋች አስፈርመዋል። ማንን በየትኛው ቡድን ታደምጡታላችሁ? ከአርሰናል የሚለቁ ተጫዋቾችን በተመለከተና ቪክተር ጊዮኬሬስን በተመለከተ አሁን አዲስ ዜና አግኝተናል። ይህንንም ለአርሰናል ደጋፊዎች እንደዚሁ በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ዛሬ ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ ያሊያም በፕሮግራማችን ይዘት ዛሬም እያጋራችሁን ቆይታ አድርጉ። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ፊፋ የተጠናቀቀው ወር ላይ የሀገራት ደረጃ ሰንጠረዥ ወይም የሀገራት ወቅታዊ ብቃት ምን ይመስላል በሚል ከ210 በፊፋ ኮንፌዴሬሽን ከተመዘገቡ ሀገራት ውስጥ ሀገራችን ኢትዮጵያ 146ኛ ደረጃ ላይ ተቀምጣለች። አሻሽላለች። በእርግጥ የኢትዮጵያ ብሔራዊ ቡድን ደረጃ 146ኛ ግን ሲታሰብ እጅግ በጣም ሩቅ ነው። ያውም እግር ኳስን ስፖርትን አጥብቆ በሚወድ ሕዝብ ባለበት ሀገር ውስጥ 146ኛ መቀመጣችን በጣም አሳሳቢ ነው። በኢትዮጵያ እግር ኳስ ላይ ትልቅ አብዮት እንደሚያስፈልግም ማሳያ ነው። ጎረቤት ሀገር ኤርትራም በዚህ ውስጥ ምንም አይነት ጨዋታን እያደረገች አለመሆኗን ተከትሎ ከደረጃ ሰንጠረዥ ውጪ እንድትደረግ ተደርጓል። በነገራችን ላይ የፊፋን የዓለም የሀገራት ደረጃን አሁንም አርጀንቲና በአንደኝነት ትመራለች። ስፔን ሁለተኛ፣ ፈረንሳይ ሶስተኛ፣ ኢንግላንድ አራተኛ፣ ብራዚል አምስተኛ፣ ፖርቱጋል ስድስተኛ፣ ኔዘርላንድ ሰባተኛ፣ ቤልጅየም ስምንተኛ፣ ጀርመን ዘጠነኛ፣ ክሮቲያ 10ኛ ደረጃ ላይ ሲቀመጡ በሀገራችን ኢትዮጵያ በኩል 146ኛ ተቀምጠናል። ትላንት በርከት ያሉ ጨዋታዎች ተካሂደዋል። ዛሬም ቀጥለው ይካሄዳሉ። ዛሬ በምድብ ሁለት የመጨረሻ ጨዋታ በሴቶች የአውሮፓ ዋንጫ ፖርቱጋል ከቤልጅየም፣ ኢታሊያን ከስፔን ይጫወታሉ። እዚህ ምድብ ስፔን እና ኢታሊያ ማለፋቸውን አረጋግጠዋል። ዛሬ ግን ስፔንና ኢታሊያ አንደኛ ሆኖ ለማለፍ ይፋለማሉ። ፖርቱጋልና ቤልጅየም ደግሞ በምድቡ ተጨማሪ ነጥብ ይዞ ለማጠናቀቅ የሚያደርጉት ጨዋታ ነው። አስቀድመው ተሰናብተዋል። በሴቶች የአውሮፓ ዋንጫ ትላንትና ግን በምድብ አንድ ብዙ ድራማ ያየንበት ምሽት ነበረ። የመጀመሪያው ጨዋታ በኖርዌይ እና በአይስላንድ መካከል የነበረ ጨዋታ ነው። ኖርዌይ 4-3 በሆነ ውጤት ድል አድርገዋል። እስከ 96ኛው ደቂቃ ድረስ ግብ ሲቆጠር ነበር። መነሻውን ስድስተኛው ደቂቃ ላይ አድርጎ። ሌላኛው የፊንላንድና የስዊዘርላንድ ጨዋታ ነበረ። በሴቶቹ 92ኛው ደቂቃ ላይ በስዊዘርላንድ በኩል በተቆጠረ ግብ ጨዋታው 1-1 ተጠናቀቀ። በዚህም ስዊዘርላንድ ከዚህ ምድብ ማለፏን አረጋግጣለች። ኖርዌይ አንደኛ፣ ስዊዘርላንድ ሁለተኛ በመሆን በሴቶች የአውሮፓ ዋንጫ ወደ ጥሎ ማለፍ ማለፋቸውን አረጋግጠዋል። በሴቶቹ ዛሬ ደግሞ ለዚሁ ጨዋታዎቹ ቀጥለው የሚካሄዱ ይሆናል። ወደ አውሮፓ የዝውውር መስኮት መረጃችን እንሻገር። ባርሴሎና 50 ሚሊዮን ዩሮ እንደሚፈልጉ አስታውቋል ለማርክ ካሴዶ ዝውውር። ይህን ተጫዋች ደግሞ የኤሪክ ቴንሃጉ ክለብ ባየርን ሌቨርኩሰን ነበረ ሲፈልጉ የነበረው። ባርሴሎናዎች ከ50 ሚሊዮን ዩሮ በታች ተጫዋቹን በዚህ ክረምት እንደማይለቁት ለፈላጊው ክለብ ባየር ሌቨርኩሰን አስታውቀዋል። ባየር ሌቨርኩሰን በዚህ ክረምት እጅግ በጣም ወሳኝ የሚባሉ አሰልጣኙን ጨምሮ ተጫዋቾቹን እንዳጣ ይታወቃል። አሰልጣኝ ቀጥሯል። ተጫዋቾችንም በማስፈረም ሂደት ላይ ነው ያጣቸውን። በተለይም የፍሎሪያን ቪርዝ እና የጄሬሚ ፍሪምፖንግ ዝውውር በትልቁ ይነሳል። አሁን ያንን ቡድን የማጠናከር ስራ ተያይዘውታል። ዛሬ በአንድሬ ቴርስቴገን እና በሃንሲ ፍሊክ መካከል የፊት ለፊት ውይይት ይደረጋል ተብሏል። የመጨረሻ እልባት ለመስጠት ኢናኪ ፒና አምኖ ባርሴሎናን ለመልቀቅ ወስኗል። ቴርስቴገን ነው አልለቅም ያለው ክለቡን። ክለቡ ደግሞ ለሱ እየከፈለ ማቆየት አይፈልግም። ሁዋን ጋርሻ አላቸው። ከዛ ውጭ ደግሞ ሼዝኒን ኮንትራት ለ2 ዓመት አራዝመዋል። ስለዚህ አንድሬ ቴርስቴገን በቡድኑ ሶስተኛ ግብ ጠባቂ ሆኖ እንዲቀጥልና ትልቅ ደሞዝ መክፈል አይፈልጉም። በዛሬው ዕለት ከሚደረገው የቀጥታ ውይይት በኋላ የቴርስቴገን ጉዳይ እልባት ይሰጧል ተብሎ ይታሰባል። ባርሴሎና ተጫዋቹን ለመልቀቅ ፈቃደኛ ነው። ተጫዋቹ ደግሞ ባርሴሎናን ለመልቀቅ ፈቃደኛ እንዳልሆነ ይታወቃል። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋች አልቫሮ ካሬራስን ለማስፈረም ከቤኔፊካ ጋር ከስምምነት ደርሰዋል። ሪያል ማድሪድ ካሬራስን ከቤኔፊካ ለማስፈረም ያለውን 50 ሚሊዮን ዩሮ የውል ማፍረሻም ለመክፈል ነው የተስማማው። አልቫሮ ካሬራስ በሪያል ማድሪድ አካዳሚ የነበረ ሲሆን በፈረንጆች 2017 እስከ 2020 ለዋናው ቡድን ምንም አይነት ግልጋሎት ሳይሰጥ ማንቸስተር ዩናይትድን ተቀላቅሎ ነበረ። ማንቸስተር ዩናይትዶች ከዝውውሩ ባላቸው ኮንትራት መሰረት ክፍያ ያገኛሉ። ካሬርስ በቤኔፊካ ቤት 65 ጨዋታን አድርጎ አምስት ጎሎች ሲያስቆጥር ስድስት ለግብ የሚሆኑ ኳሶችን አመቻችቶ ነበር። በቀጣዩ ውድድር ዓመት የሪያል ማድሪድ የግራ የመከላከል ስፍራውን ይዞ የሚጫወት ይሆናል። ለቀኙ አስቀድሞም ከሊቨርፑል ትሬንት አሌክሳንደር አርኖልድን በ10 ሚሊዮን ፓውንድ ማስፈረማቸው የሚዘነጋ አይደለም። ለማንኛውም ሪያል ማድሪድ በዚህ ሳምንት ዝውውሩን ጨርሳል ብለናችሁ ነበረ ትላንትና። ይኸው እንዳልናችሁም ሪያል ማድሪዶች 50 ሚሊዮን ዩሮ የውል ማፍረሻውን ለመክፈል ከስምምነት ደርሰዋል። ለማድሪድ ሁሉንም እንደሰጠ ተጫዋች መታወስ እፈልጋለሁ ብሏል ሉካ ሞድሪች። የሪያል ማድሪዱ ታሪካዊ ተጫዋች ሉካ ሞድሪች አሁንም በሪያል ማድሪድ ደጋፊነት ይቀጥላለሁ ሲል ተደምጧል። ከስንብቱ በኋላ ሪያል ማድሪድ ደጋፊዎች ለእኔ ያላቸው ፍቅር መቼም አልረሳም ያለው ሞድሪች አሁንም ማድሪዳዊ ሆኜ ለዘላለም እኖራለሁ ብሏል። የማይረሳ ረጅም ጉዞ ነበረ። ሪያል ማድሪድ ቤቴ ነው፣ ሁሉም ነገር ሰጥቶኛል፣ በቀሪ ሕይወቴም ሳመሰግነው እኖራለሁ ብሏል ሉካ ሞድሪች። ሰዎች እኔን እንደ ጥሩ ሰውና ሁልጊዜም ለሪያል ማድሪድ ያለውን ሁሉ የሰጠ ተጫዋች አድርገው እንዲያስታውሱኝ እፈልጋለሁ ብሏል። ከስንብቱ በኋላ ሉካ ሞድሪች በቀጣይ የጣሊያን ሴሪዮን ክለብ ኤሲ ሚላንን በነፃ ወኪል ወይም በነፃ ዝውውር እንደሚቀላቀል ይታወቃል። የሉካ ሞድሪች እና የሪያል ማድሪድ የአንድነት ጉዞ በዚህ ዓመት በክለቦች ዓለም ዋንጫ በፓሪሰን ዠርሜን ተሸንፈው እስኪሰናበቱ ድረስ አላበቃም ነበር። ከዛ በኋላ ገና አብቅቷል። ምናልባት ዓመቱን በዋንጫ ሊያጠናቀቅ ትልቅ ህልም ነበረው፣ ግን አይደለም። ሉካ ሞድሪች እንደ ቡድን ሪያል ማድሪድ እንኳን በዚህ የውድድር ዓመት አንድም ዋንጫ ሳያሸንፍ ሁለት ጊዜ በፍጻሜ በባርሴሎና በኮፓ ዴላሬና በስፔን ሱፐር ካፕ ተሸንፎ ዓመቱን እንዳጠናቀቀ ይታወቃል። ስፖርቲንግ ሊዝበኖች ቪክተር ዮኬሬስ ክለቡን ሲለቅ ለሱ ምትክ ይሆን ዘንድ የሪያል ማድሪድን ኮከብ ኤንድሪክን በውሰት የማስፈረም ፍላጎት አላቸው ተብሏል። በሪያል ማድሪድ በኩል ቀጣይም የዣቪ አሎንሶ የዕቅድ አካል መሆኑን ተከትሎ ተጫዋቹን በቋሚም ይሁን በውሰት ውል እንደማይሰጡ አረጋግጠው ነበረ። ስፖርቲንግ ሊዝበኖች ግን ይፋዊ ጥያቄ የማቅረብ ፍላጎት አላቸው ተብሏል። ምናልባት ጥያቄውን ለሪያል ማድሪድ የሚያቀርቡ ከሆነ የሪያል ማድሪድ ምላሽ ይጠበቃል። በቀጣይ ግን የሮድሪጎን ቦታ ይዞ ይጫወታል ተብሎ በሪያል ማድሪድ በኩል እጩ ተደርጎ ተይዞ ያለው ተጫዋች ኤንድሪክ እንደሆነ ይታወቃል። ዣቪ አሎንሶ ልክ እንደ ካርሎ አንቸሎቲ አይነት ችግር ገጥሟቸዋል። እሳቸው ስለ ቪኒሺየስ ጁኒየርም ኪሊያን መባፔም ስም ጠርተው ባይናገሩም የቡድኑ አስተሳሰብ ላይ ግን ችግር እንደተፈጠረም ተናግረዋል። እንደውም እንደ ካርሎ አንቸሎቲ አይነት ችግር ነው የገጠመኝ ሲሉ ነው እሳቸው ሀሳባቸውን ያጋሩት። ያው የቡድን አንድነትን በተመለከተ ችግር እንዳለበት ቡድኑ ትላንት መናገራቸውን እኛም አድርሰናችሁ ነበረ። ከፒኤስጂ ጋር ባደረጉት ጨዋታ ኢንተር ሚያሚዎች 33.4% የኳስ ቁጥጥር አስመዝግበዋል። ሪያል ማድሪድ ከዚህ በታች ነው ያስመዘገቡ በነገራችን ላይ። እንዲሁም ከፒኤስጂ ጋር በነበረ ጨዋታ ሊዮኔል ሜሲ አንድ ትልቅ የግብ ዕድል ፈጥሯል። ሪያል ማድሪድ ትልቅ የግብ ዕድል አልፈጠረም ከነጭራሹ በጨዋታው ላይ። ኪሊያን ምባፔ እንደ ተጫዋች ደግሞ ሌላ የተተቸበት በፓሪሰን ዠርሜኑ ጨዋታ የመከላከል ሂደቱ ቡድኑን አለማገዙ ነው። ማርካም የዣቢ አሎንሶ ትልቁ ብስጭት የተነሳው በቡድኑ ላይ ከኳስ ጀርባ ሆኖ የሚከላከል ሁሉም ተጫዋች ፍላጎት አለ በአሰልጣኙ በኩል። ነገር ግን እንደ ኪሊያን ምባፔ ያለ ተጫዋች ከኳስ ጀርባ ሆኖ ሲከላከል አልነበረም። ሪያል ማድሪድ ሲጠቃ ተጫዋቹ ቡድኑን በመከላከል አላገዘም ነበርና እንደዚህ አይነት ነገሮችም በቡድን ውስጥ እሳቸው እንዳልወደዱት ነው የተነገረው። ሪያል ማድሪድ ሮድሪጎን ሲሸጥ ከነ ቦነስ ክፍያው ደግሞ 100 ሚሊዮን ዩሮ ይፈልጋል ሲባል ከሪያል ማድሪድ ይለቃል ተብሎ የሚጠበቀው ከዋክብት ውስጥ ግን ሮድሪጎ ብቸኛው እንዳልሆነም ነው ማርካ እያስነበበ የሚገኘው። ጄሚ ካራገር የአሁኑ ፓሪሰን ዠርሜን በሁሉም ነገሩም የፔፕ ጋርዲዮላውን ባርሴሎና መስሏል ብሏል። የፔፕ ጋርዲዮላ ባርሴሎና የአውሮፓን እግር ኳስ እንዴት ተቆጣጥሮት እንደነበረ ይታወቃል። በብዙ መንገድ ተቆጣጥሮት ነበር የአውሮፓን እግር ኳስ። አሁን ፓሪሰን ዠርሜንም ሜዳ ላይም ሲታዩ በስኬትና በውጤትም ደረጃ የአውሮፓን እግር ኳስ እየተቆጣጠሩ ነው። የሉዊስ ኤንሪኬ ቡድን እንዳጠቃላይ ሲታይ ግን በፓሪሰን ዠርሜን ቤት በባርሴሎና ቤት እጅግ በጣም አስደናቂ ጊዜን የገነቡ ያሳለፉትን ፔፕ ጋርዲዮላን የሚመስል ቡድን መገንባታቸውን ነው ጄሚ ካራገር ያጋራው። በነገራችን ላይ የሃንሲ ፍሊክ እንግዲህ አዲስ ክብረ ወሰንም ሊያስመዘግቡ ተቃርበዋል። ሁለት ቡድኖች ብቻ ናቸው በታሪካቸው ስድስት ዋንጫዎችን በአንድ የውድድር ዓመት ያሳኩት። ባርሴሎና በ2009፣ ፍሊኩ ቡድን ባየር ሙኒክ በ2020 አሳክቷል። አሁን የሉዊስ ኤንሪኬው ፓሪሰን ዠርሜን በ2025 ይህን ክብረ ወሰን ሊያሳካ ከጫፍ ደርሷል። በአጠቃላይ ወደ ስድስተኛ ዋንጫቸውን ማሳካት ይችላሉ። ዘንድሮ በጣም አስደናቂ ነው የሉዊስ ኤንሪኬ ቡድን። በጋላታ ሰራይና በናፖሊ መካከል ምንም አይነት የተቋረጠ ድርድር የለም። ውድ ቤተሰቦቻችን፣ በነገራችን ላይ ጋላታ ሰራይን ለመቀላቀል ቪክተር ኦስሜን ካለው ፍላጎት አንጻር ክለቡም ላይ ጫና እያሳደረ ነው የሚሉ መረጃዎች ናቸው በተቃራኒ እየወጡ የሚገኙት። ንግግሩ አልተቋረጠም። በጋላታ ሰራይና በናፖሊ መካከል የዝውውር ሂሳቡ የሚከፈልበት ቀመር ላይ ትልቅ ልዩነቶች አሉ። ድርድሩ እንደቀጠለ ነው። ቪክተር ኦስሜን በዛው በጋላታ ሰራይ የመቆየት ፍላጎት እንዳለው ይታወቃል። በርካታ ሊሄድባቸው የሚያስቡ ግዙፍ የአውሮፓ ክለቦች ጥያቄ አላቀረቡለትም። የአውሮፓ እግር ኳስ ጥሎ መሄድ አለመፈለጉ እንጂ አልሂላል ረብጣ ብሮችን አቅርቦለት እንደነበር አይዘነጋም። ጋቦናዊ የፊት መስመር ተጫዋች ፒየር ኤምሪክ ኦባሚያንግ ከሳውዲ አረቢያ ሊግ ለመልቀቅ እንግዲህ ፍቃድ ማግኘቱ ይታወቃል። ከአልቃዳሽያ ፔር ኤምሪክ ኦባሚያንግ ከሳውዲ አረቢያ ክለብ አልቃዳሺያ ጋር ያለው ኮንትራት ታዲያ በስምምነት ሲቋረጥ መዳረሻው ይጠበቅ ነበረ። የፈረንሳዊ ክለብ ማርሴይ በበኩሉ ዛሬ የቀድሞ ተጫዋቹ ፔር ኤምሪክ ኦባሚያንግ ወደ ቡድኑ ለመመለስ ማነጋገራቸው ይፋ ተደርጓል። ማርሴይ ተጫዋቹን የሚያስፈርሙት ከደሞዝ ክፍያውም የሚቀንስላቸው ከሆነ ብቻ ነው። ሮቤርቶ ዲዘርቢም የወቅቱ የማርሴይ አሰልጣኝ ፈቃድ እንደሰጡት እየተዘገበ ይገኛል። በአልቃዳሺያ ቤት የነበረው ኮንትራት በስምምነት መጠናቀቁና ነፃ ወኪል ለመገኘቱ ለበርካታ ክለቦች አማራጭ ይሆናል ተብሎም ሲጠበቅ ነበር። ለማንኛውም የፈረንሳዩ ክለብ ኦሎምፒክ ማርሴይ ደሞዙን ከቀነሰ ሊያስፈርሙት ፍላጎት እንዳላቸው አረጋግጠዋል። ሮማ የፍላሚንጎን የቀኝ መስመር ተከላካይ ዌስሊን ለማስፈረም 20 ሚሊዮን ዩሮ አቅርበዋል። ተጫዋቹ በግል ሮማን ለመቀላቀል ተስማምቷል። ወደ አውሮፓ እግር ኳስ ለመምጣት አሁን ድርድር እየተደረገ የሚገኘው ከፍላሚንጎ ጋር ነው። በዝውውር ሂሳቡ ጉዳይ ላይ መረጃው የስካይ ስፖርት ነው። ሌላው ኤሲ ሚላን የ23 ዓመቱን እንግሊዛዊ የግራ መስመር ተከላካይ አርቺ ብራውንን ከሄንት ማስፈረም ይፈልጋሉ ተብሏል። ድርድር ላይ ናቸው። ያው ከሰሞኑ ቲዮ ሄርናንዴዝን ለአልሂላል በ25 ሚሊዮን ዩሮ በላይ በዝውውር ሂሳብ መሸጣቸው ይታወቃል። የእሱ ተተኪ እንዲሆን ነው አርቺ ብራውንን የግላቸው ለማድረግ ድርድር እያደረጉ የሚገኙት። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ መረጃዎቻችን ደግሞ እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። የሰሜን ለንደኑ ክለብ ቶትንሃም ጋናን የፊት መስመር ተጫዋች ኩዱስን ከዌስትሃም ማስፈረማቸውን ይፋ አድርገዋል። ቶትንሃሞች ተጫዋቹን በ55 ሚሊየን ፓውንድ የዝውውር ሂሳብ በመክፈል ነው እንግዲህ የግላቸው ያደረጉት። ቶትናም ብቻ ነበረ መቀላቀል የፈለግኩት ሲል ኩዱስ ለቶትናም የ6 ዓመት ኮንትራት ከፈረመ በኋላ ተናግሯል። ባለፈው የውድድር ዓመት ኩዱስ በ35 የፕሪሚየር ሊግ ጨዋታ አምስት ጎሎችን ሲያስቆጥር አራት አመቻችቶ አቀብሏል። በርካቶች ምርጫው ወደ አርሰናልና ሊቨርፑል ማምራት ነበር፣ ሁለቱ ይፋ ጥያቄ ስላላቀረቡ ነው የሚሉ ቅሬታዎችን ቢያነሱበትም ተጫዋቹ ላይ ግን እሱ የለም፣ እኔ መቀላቀል የፈለግኩት ቶትንሃም ሆትስፐርስን ብቻ ነው፣ ለዛም ወደዚህ ክለብ መጥቻለሁ ሲል ተደምጧል። ትላንት የ6 ዓመት ፊርማውን ለቶትንሃም ካኖረ በኋላ በምሽት መረጃችን ቶትንሃም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ማስፈረም ይፈልጋል ብለን መረጃ አድርሰናችሁ ነበር። ግን እኛ መረጃውን ገና አየር ላይ ሳናውለው ቶትናም ከስምምነት ደርሶ ነበር። ውድ ቤተሰቦቻችን፣ ስፐርሶች በ60 ሚሊየን ፓውንድ የዝውውር ሂሳብ የኖቲንግሃም ፎረስቱን ተጫዋች ሞርጋን ጊብስ ዋይትን ለማስፈረም ከስምምነት ደርሰዋል። የሕክምና ምርመራውን ዛሬ ለማድረግም እንደዚሁ ቀጠሮ ይዘዋል። ኖቲንግሃም ፎረስትም ከቶትንሃም ጋር በዝውውር ሂሳቡ ውል ማፍረሻውን እንደሚከፍል ከተስማሙ በኋላ የሕክምና ምርመራው እንዲያደርግ ለተጫዋቹ ፍቃድ ሰጥተውታል። በነገራችን ላይ ይህ ዝውውር ከ2 ሰዓት በታች የፈጀው ድርድር ነው የተካሄደበት። ውድ ቤተሰቦቻችን፣ almost ከአንድ ሰዓት ተኩል በታች ነው የጨረሰው ይህ ዝውውር አጠቃላይ ዋና ዋና የሚባሉ ነገሮችን ለማከናወን ማለት ነው። ዛሬ ሕክምና ምርመራውን ለማድረግም ቀጠሮ ተይዟል። ቶትንሃም ሆትስፐርስ እጅግ በጣም አስደናቂ ቡድን ነው። ሮብ በ55 ሚሊዮን ፓውንድ የኩዱስን ጨረሰ። ትላንትና ሞርጋን ጊብስ ዋይትን በ60 ሚሊዮን ፓውንድ ጨረሰ። በ2 ቀን ውስጥ 24 ሰዓት ባልሞላ ጊዜ ውስጥ እንዳጠቃላይ በሰዓት ደረጃ ከገመገምነው 115 ሚሊዮን ፓውንድ በላይ ወጪ አድርጎ ሁለት ተጫዋቾችን የግሉ ማድረጉን አረጋግጧል። ኖቲንግሃም ፎረስት ዮአን ዊሳን ከብሬንትፎርድ ለማስፈረም በድጋሜ እንቅስቃሴ ጀምረዋል። ኖቲንግሃም ፎረስት ባለፈው ጥር ተጫዋቹን ለማስፈረም እስከ 25 ሚሊዮን ፓውንድ አቅርበው በብሬንትፎርድ በኩል ጥያቄያቸው ውድቅ ተደርጎባቸው ነበረ። ኖቲንግሃም አሁን ላይ ተጫዋቹን ለማስፈረም ከበፊቱ ያነሰ የዝውውር ሂሳብ ያቀረቡ ሲሆን ብሬንትፎርዶች ውድቅ ማድረጋቸው ተነግሯል። ብሬንትፎርድ ለ28 ዓመቱ ኮንጎ የፊት መስመር ተጫዋች ከ50 ሚሊዮን ፓውንድ በላይ እንፈልጋለን ብለዋል። ዊሳ ባለፈው የውድድር ዓመት ለብሬንትፎርድ 19 የፕሪሚየር ሊግ ግቦችን አስቆጥሮላቸው ነበረ። አንድ የ9 ቁጥር አጥቂ በዓመት ከ15 በላይ ግቦች ካስቆጠረ ለቡድኑ በጣም ወሳኝ ነው ይባላል እና ዮአን ዊሳ ከ19 በላይ የፕሪሚየር ሊግ ግቦችን አስቆጥሯል። ለማንኛውም ከ50 ሚሊዮን ፓውንድ በታች ተጫዋቹን አንሸጠውም ብለዋል ብሬንትፎርዶች። የጆሴፍ ፔፕ ጋርዲዮላን ቡድን ማንቸስተር ሲቲ ራሱን ዳግም ያጠናክራል ተብሎ ይታሰባል። ጥር ነው ሲቲ በእርግጥ ራሱን ማጠናከር የጀመረው፣ ግን ቀጣይም ወደ ቡድኑ ይመጣሉ ተብሎ የሚታሰቡ በርከት ያሉ ተጫዋቾች አሉ። በተለይም በአጥቂ ክፍል ላይ ራሳቸውን ሊያጠናክሩ እንደሚችሉ ነው ስካይ ስፖርት ያረጋገጠው። ማንቸስተር ሲቲዎች በክለቦች ዓለም ዋንጫ ለፖርቶ የተጫወተውን የአጥቂ ስፍራ ተጫዋች ሮድሪጎ ሞራንም በዝርዝራቸው ውስጥ አካተዋል። እንደ ስካይ ስፖርት ዘገባ ከሆነ ይሄ ተጫዋች በተጠናቀቀ የውድድር ዓመት 18 ዓመት እና ከዛ በታች ከሆኑ ተጫዋቾች ከፍተኛ rating የተሰጠው ነው። በእርግጥ በሌላኛው የለንደኑ ክለብ አርሰናልም ይህ ተጫዋች እንደሚፈለግ እየተነገረ ይገኛል። በክለቦች ዓለም ዋንጫ የፖርቶ የፊት መስመር ስፍራ ሲመራ የነበረ ተጫዋች ነው ሮድሪጎ ሞራ። በቀጣይ ሲቲዎች ምን ያህል ጥረት ያደርጋሉ የአጥቂ ስፍራውን ለማጠናከር የሚለው ይጠበቃል። በመከላከል፣ በማጥቃት፣ በሁሉም የሜዳ ክፍል ላይ ማለት በሚቻል ሁኔታ ከግብ ጠባቂ ውጪ ሲቲ ከፍተኛ እንቅስቃሴ እያደረገ ነው። ጥር ነው ዝውውር የጀመረው። አሁንም በተመሳሳይ አጠናክሮ ቀጥሏል የፔፕ ጋርዲዮላው ቡድን። ልክ የዛሬ ቀን ላይ በ2022 ማለት ነው፣ ወደኋላ መለስ ብንል ልክ በዛሬ ቀን ነበር ኤርሊንግ ብሮት ሃላንድ 2022 ማንቸስተር ሲቲን የተቀላቀለ ወይም ፊርማውን ማኖሩን ያስታወቀው። እናም ለደጋፊዎች ማንቸስተር ሲቲዎች ተጫዋች ማስፈረማቸውን የተናገሩት። ለሲቲ ደጋፊዎች ኤርሊንግ ብሮት ሃላንድ በየትኛው ጨዋታ ላይ የማይረሳ ጊዜ እንድታሳልፉ አድርጓቸው ላይም ኤርሊንግ ብሮት ሃላንድ ካስቆጠራቸው ግቦች ውስጥ የማትረሱት የትኛው ነው? እንደዚሁ ምልከታችሁን ልታጋሩን ትችላላችሁ። ሞይሴስ ካይሴዶ ጉዳት እንዳጋጠመው ተነግሮ ነበረ። እናም ለፓሪሰን ዠርሜን ጨዋታ ይደርሳል አይደርስም በሚል ለቼልሲዎች ትልቅ ስጋት ነበረ። ትላንትና በቼልሲ መደበኛ ልምምድ ላይ እንግዲህ አልተገኘም፣ እረፍት ተሰጥቶታል። ነገር ግን ተጫዋቹ ሙሉ ለሙሉ ከጉዳቱ ማገገሙ ፋብሪዚዮ ሮማኖ የተረጋገጠ ነው ብሏል። በዚህ መሰረት በመጨረሻው የፓሪሰን ዠርሜን ጨዋታ ላይ እንደሚገኝ ተረጋግጧል። ግን የትላንት ልምምድ ላይ እረፍት ተሰጥቶት ምንም አይነት ልምምድ አላደረገም ከቼልሲ ዋናው ቡድን ጋር። ስለዚህ ልምምድ ያላደረገው በእረፍት ምክንያት ተደርጎ እንዲወሰድ ብሏል ፋብሪዚዮ ሮማኖ። ለቼልሲ በጣም ወሳኝ ዜና ነው ሞይሰስ ካይሴዶን ማግኘት። በዛ ላይ የሚገጥሙት ቡድን ፓሪሰን ዠርሜንን ነው። መሀል ሜዳው በጣም አስቸጋሪ ቡድን ነው። እነ ቪቲኛ የሚቆጣጠሩት የመሀል ሜዳ ክፍል ነውና በተቃራኒው በቼልሲም high profile የሆነ ተጫዋች ያስፈልጋቸው ነበር። ካይሴዶ ነበራቸው መጎዳቱ ካልሆነ በስተቀር ስጋት ሆኖ የነበረው። አሁን የካይሴዶ መመለስ መሀል ሜዳው ላይ በተወሰነ መንገድ ለቼልሲ ሚዛንን ይፈጥራልና ካይሴዶ ተመልሷል። በማሬስካ በኩል ቀጣይ ማረጋገጫ ይሰጣል ተብሎም ይታሰባል። መረጃውን ያገኘነው ከታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። በዘንድሮ የክለቦች ዓለም ዋንጫ አማካኝ ዕድሜ ትንሹ ተጫዋች በመያዝ ሁለተኛ ስፍራ ላይ ይገኛል። ቼልሲም ወደ 22 ዓመት ከ7 ወር ነው የቼልሲ አጠቃላይ የቡድኑ አማካኝ ዕድሜ። ተጋጣሚያቸው ፓሪሰን ዠርሜንን ከተመለከትን ሶስተኛው በዕድሜ ትንሹ ቡድን ነው። ወደ 23 ዓመት ከአንድ ወር አካባቢ ይጠጋል የፓሪሰን ዠርሜን። አርቢ ሳልዝበርግ ነበረ 21 ዓመት ከ9 ወር አጠቃላይ አማካኝ ዕድሜያቸው። ታዲያ አሁን ለፍጻሜ ወጣቶቹ ቡድኖች ደርሰዋል። እግር ኳስን እንዴት እየተቆጣጠሩ እንደሆነ ተመልክተናል ፓሪሰን ዠርሜን። አሁን ደግሞ ሌላኛው የቡድኑ ሁለተኛ በእድሜ ትንሹ ቡድን በአማካኝ ቼልሲ አሁንም ያስፈረማቸው ተጫዋቾች በጣም ወጣት የሚባሉ ናቸው። በወጣቶቹም ታግዞ ነው ለፍጻሜ የደረሰው። ከፓሪሰን ዠርሜን ይፋለማል። በቼልሲ በኩል ግን በትልቁ ስጋት ቢገባቸውም የአብዛኞች የሚዲያ ላይ ሰዎች ለቼልሲ ግን በቀላሉ እጅ አንሰጥበትም ያሉት ጨዋታ የፊታችን እሁድ እንደሚደረግ ይታወቃል። ኒኮላስ ጃክሰንን በተመለከተ ግልጽ ያለ ነገር እስካሁን የለም። በእርግጥ ቼልሲ ተጫዋቹን አይሸጡትም የሚሉ መረጃዎች ቢወጡም በተቃራኒው ደግሞ ጠቀም ያለ ገንዘብ ከመጣም ቼልሲ አይኑን አያሽም እየተባለ ነው። በፍላጎት ደረጃ የጣሊያን ሴሪዮ ክለብ ኤሲ ሚላን ኒኮላስ ጃክሰንን ሁኔታ መከታተል ጀምሯል። በአሁኑ ሰዓት ጃክሰን በጣም ውድ ዋጋ ይሆናልም ተብሎ ይታሰባል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ኤሲ ሚላኖች ከፍላጎት የዘለለ ነገር እስካሁን ምንም አይነት እርምጃ አልተራመዱም በዝውውሩ ላይ፣ ግን በዝርዝራቸው ውስጥ አካተውታል። ጃክሰን በቀጣዩ የውድድር ዓመት በዚሁ ቡድን መቀጠል ይፈልጋል። ግን የቼልሲ የአጥቂ አማራጮች ቁጥር አሁን ከፍ ብሏል። በዚህ ውድድር ዓመት ብቻም ሁለት ተጫዋቾችን አስፈርመዋል። ለቦታው በጣም ቅርቡን ሊያም ዴላፕን፣ ከዛ በተረፈ ደግሞ እንደ ዦዋ ፔድሮ ያለም በሐሰተኛ 9 ቁጥር መጫወት የሚችል በጣም አስደናቂ ተጫዋች አምጥተዋል። የጃክሰን ነገር አሳሳቢ እየሆነ መጥቷል። በተለይም እነዚህ ተጫዋቾች ከፈረሙ በኋላ ኤሲ ሚላንስ ምን ያህል ርቀት ይሄዳል የሚለው በቀጣይ ይጠበቃል። ኢብራሂም ኮናቴ ከሊቨርፑል ጋር በአዲስ ኮንትራት ዙሪያ እስካሁን ከስምምነት አልደረሰም። ኮንትራቱንም እንደማይፈርም በርካታ ምንጮች እያረጋገጡ ነው።
ፍላጎቱ ልክ እንደ ትሬንት አሌክሳንደር አርኖልድም ነው እየተባለ ይገኛል። ከዚህ ጋር በተያያዘ ሊቨርፑል ሊያጣው የተቃረበው ኢብራሂም ኮናቴም አንድ ዓመት ኮንትራት ሲቀረው የእሱ ተተኪ እንዲሆን የሚፈለገው ማርክ ጉዌም በተመሳሳይ አንድ ዓመት ነው የሚቀረው። ስለዚህ ሊቨርፑል እንግዲህ ኮናቴ ካልፈረመለት በውድ ዋጋ ሸጦ በቀጣይ ነፃ መጠበቅ እንኳን ክፍተት ሊፈጥርበት ይችላል። ቦታው ላይ በመከላከል ስፍራው ላይ ያለው ምርጫ ጉዌን ተደራድሮ ማምጣት ሊሆን ይችላል። ለማንኛውም ሊቨርፑል አማራጮቹ እጅግ በጣም አነጋጋሪ ናቸው። ኮንትራቱን ሊያራዝመው የሚፈልገውም ኢብራሂም ኮናቴ አንድ ዓመት ይቀረዋል ኮንትራቱ ላይ። ሊያመጣው የሚፈልገው ማርክ ጉዌ አንድ ዓመት ይቀረዋል። ለአንድ ዓመት ለቀረው ተጫዋች ላለመክፈል ብሎ እንጂ በቀጥታም ከፍሎ በዚህ ክረምት የማስፈረም ፍላጎት እንደነበረው ይታወቃል። በአሁኑ ሰዓት የዓለማችን ምርጡ አሰልጣኝ አርኔ ስሎት ነው ብሏል ዲሚትሪ ቤርባቶቭ። በመጀመሪያ ዓመት ባገኘው ስኬት መሰረት አርኔ ስሎት የዓለማችን ምርጥ አሰልጣኝ ሲል አወድሶታል። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ዲሚትሪ ቤርባቶቭ። በዚሁ የዩናይትድን መረጃን ቀጥሎ ውድ ቤተሰቦቻችን፣ ማንቸስተር ዩናይትዶች ከተጫዋች ሽያጭ አጠቃላይ ከአንቶኒ ኢላንጋ፣ አሁን የተሸጠው ከኖቲንግሃም ፎረስት ወደ ኒውካስል ዩናይትድ ቢሆንም፣ ባካተቱበት አንቀጽ መሰረት እነሱ ጋር በነበረ ሰዓት ሲሸጡት ወደ 8.4 ሚሊዮን ፓውንድ። ማክስ ኦይዴል ትላንት የተዘዋወረ ወጣት ተጫዋች ነው። በዩናይትድ አልነበረም፣ ግን በአንቀጽ ውስጥ ባካተቱት ሂሳብ መሰረት ወደ 2.6 ሚሊዮን ፓውንድ አገኙ። አልቫሮ ካሬርስ ፈርናንዴዝ የቀድሞ ዩናይትድ ተጫዋች አሁን ከቤኔፊካ ማድሪድ ሲቀላቀል ዩናይትድ እንዳጠቃላይ ወደ 8.6 ሚሊዮን ፓውንድ አገኘ። ስንደምረው 19.6 ሚሊዮን ፓውንድ አካባቢ ይጠጋል ዩናይትድ ያገኘው። ይህ ገንዘብ ለዩናይትድ በጣም አስፈላጊ ነው። ምክንያቱም ደግሞ ተጫዋች በማስፈረም ሂደት ላይ ገንዘብ ያስፈልገው ነበረ። ማንቸስተር ዩናይትድ በቀጥታ እዚህ ክለብ ውስጥ ያሉ ተጫዋቾችን ለመሸጥ ተቸግሯል። ራሽፈርድ፣ ጋርናቾ፣ አንቶኒን ጨምሮ እንደ ታይለር ማላሻ ያሉ ተጫዋቾች ለገበያ ቢቀርቡም አንድም ክለብ በይፋ ጥያቄ አላቀረበላቸውም እስካሁን በ rumor ደረጃ ከወጡት መረጃዎች በተጨማሪ። ግን ዩናይትድ ቀድሞ በሸጣቸውና በአንቀጻቸው ውስጥ እንግዲህ ሲሸጡ በ percent የማግኘት መብቱን ተጠቅሞ 19.6 ሚሊዮን ፓውንድ ገቢ ማግኘቱ ተረጋግጧል። ይህን ገንዘብ ታዲያ ሶስተኛ የዝውውር ጥያቄ ለብሬንትፎርድ ሲያቀርቡም ያካትቱታል ተብሏል። ዩናይትድ 55 ሚሊዮን ፓውንድ ሲደመር ወደ 7.5 ሚሊዮን ፓውንድ አቅርበው ውድቅ እንደተደረገባቸው ይታወቃል። ታዲያ አሁን ላይ ማንቸስተር ዩናይትዶች ዝውውሩን ለመጨረስ እንዳጠቃላይ 60 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ የቦነስ ክፍያ ያስፈልጋቸዋል ተብሏል። ሲፈልጉ የነበሩ ገንዘቦች አሁን ወደ ካዝናቸው እየመጡ ነው እና የብሪያን ምቤሞን ዝውውርም ለመጨረስ ይጠቀሙበታል ተብሎ ይታሰባል። በቀጥታ የውል ማፍረሻ ከፍለው ያስፈረሙት እንደ ማቲያስ ኩንሃ ያለ ተጫዋች አለ። ያው ብሪያን ምቤሞ የውል ማፍረሻ ስለሌለው ነው አንድም ድርድሩ እስከዚህ ሰዓት ድረስ የዘገየባቸው ዩናይትዶች። ሁለተኛ የገንዘብ ጥያቄ ነበር። አሁን ያንንም ጥያቄ እየፈቱ ነው። ለማንኛውም ከብሪያን ምቤሞ ዝውውር ጋር በተያያዘ ዩናይትድ እንግዲህ በእነኚህ 3 ቀናት ውስጥ እልባት ይሰጠዋል ተብሏል። በተለይም ዛሬ አዲስ ነገር ሊኖር እንደሚችል ነው ስካይ ስፖርት ያረጋገጠው። እኛም አዲስ ነገር ካለ ለዩናይትድ ደጋፊዎች ተከታትለን የምናጋራችሁ ይሆናል። ማንቸስተር ዩናይትድ ቀድሞ በሸጣቸው ተጫዋቾች ዙሪያ የተወሰነ መረጃ እናደርሳችሁ። ለአብነት ያክል በዩናይትድ ውስጥ ካለፉ ተጫዋቾች ውስጥ ከሰሞኑ አንቶኒ ኢላንጋም ከኖቲንግሃም ፎረስት ወደ ብሬንትፎርድ ሲዘዋወር፣ እንደዚሁም አልቫሮ ካሬርስ ከቤኔፊካ ወደ ሪያል ማድሪድ ሲዘዋወር እንደ አጠቃላይ ወደ 100 ሚሊዮን ዩሮ በላይ ዝውውር ሂሳብ ወጥቶባቸዋል በገዢ ክለቦች። እነዚህ ተጫዋቾች በዩናይትድ በነበሩ ሰዓት ግን ቡድኑን በረጅም ጊዜ ማገልገል አይችሉም በሚሉ በትንሽ ሂሳብ የተሸጡ ተጫዋቾች እንደነበሩ ይታወቃል። ግን እነኚህ ተጫዋቾች ዩናይትድን ከለቀቁ በኋላም በእግር ኳስ ሕይወታቸው ስኬታማ መሆን ብቻ ሳይሆን ክለቦቹን ከማገልገልም በላይ ትልቅ ገቢ አስገኝተዋልና ዩናይትድ ከሰሞኑ የቡድኑን ቁልፍና ወሳኝ የተባሉ ተጫዋቾችን ለመሸጥ ለገበያ አቅርበዋል። ጋርናቾን በእድሜ በጣም ወጣት፣ ራሽፈርድ ሌላኛው በአካዳሚ ያደገም ተጫዋች ነው። ምናልባት ሁለቱም ብቻ ነጥለን እናንሳ። የሁለቱስ ተጫዋቾች ሽያጭ እንደ ከዚህ ቀደሞቹ ኢላንጋና እንደነ አልቫሮ ካሪየርስ አይነት አይሆንም ወይ? ዩናይትድ ሊያስብበትስ አይገባም ወይ? ተጫዋቾቹን በሚለቅበት ሰዓት የግል ምልከታችሁን ዩናይትዳውያን አጋሩን። በተጠናቀቀው የውድድር ዘመን dribble ለመደረግ ተሞክሮ ግን ያንን ኳስ በማስጣል ቀዳሚ ተጫዋች ኑሳየር ማዝራዊ ነው። 59 dribble ኦችን መንጠቅ ችሏል ወይም አስቆሟል።
በተጠናቀቀው የውድድር ዓመት ላይ ለዩናይትድ ጥሩ ከነበሩ ተጫዋቾች አንደኛው ነው። ከዚ ኤቨርተኑ እንደ ኢድሪሳ ጋና ጉዬ፣ የፓላሱ ዳንኤል ሙኒዝ፣ የሊቨርፑሉ አሌክሲስ ማካሊስተር፣ የቼልሲው ሞይሴስ ካይሴዶ፣ የኖቲንግሃም ፎረስቱ ኒኮ ዊሊያምስ፣ የሊቨርፑል የነበረው ትሬንት አሌክሳንደር አርኖልድ ያለ ይቀጥላል። ግን ኑሳየር ማዝራዊ በፕሪሚየር ሊጉም dribble ሊደረግ ተሞክሮ 59 dribble ኦችን በመንጠቅ ቀዳሚ የፕሪሚየር ሊግ ተጫዋች ነው። ቀጣዩም የውድድር ዓመት የሩበን አሞሪም ወሳኝ ተጫዋች ሆኖ ይቀጥላል ተብሎ ይታሰባል። በቀኝ የመከላከል ስፍራ ላይ ያው እሳቸው የዲያጎ ዳሎትን ምናልባትም እንደ አማራጭ inverted winger አድርገው ሊጠቀሙበት እቅድ ይዘዋል ነው እየተባለ የሚገኘው። ለማንኛውም ኑሳየር ማዝራዊ ቀጣይም ዓመት በትልቁ በዩናይትድ ይጠበቃል። በባርሴሎና በኩል ውይይቶች እየተደረጉ ነው። ከሰሞኑ የሉዊስ ዲያዝ ነገር ቁጥር አንድ ምርጫቸው ቢሆንም ከሊቨርፑል እሱን የማግኘት ነገር 100% ተስፋ የሚጣልበት ሆኖ አላገኙትም። ወደ ሁለተኛው ምርጫቸውም ሊያመሩ እንደሚችሉ እየተዘገበ ነው። ሁለተኛ ምርጫቸው ደግሞ የዩናይትዱ ማርከስ ራሽፈርድ ነው። በዝውውር ሂሳብ ተመጣጣኝ ዋጋ አለው ከዲያዝ ጋር ካነጻጸርነው። ከዛ ውጪ ለባርሴሎና ደሞዝ እንደሚቀንስ ቃል ገብቶላቸዋል። ተጫዋቹን በሁለት የሜዳ ክፍል ላይ መጫወት መቻሉና እንደዚሁም ደግሞ በ10 ቁጥር ቦታ ላይም ተጫውቶ በዩናይትድ ቤት ደግሞ በኤሪክ ቴንሃግ ዘመን በ9 ቁጥርም ቦታ ላይ ተጫውቶ ተመልክተውታልና ሁለገብ በመሆኑ ለሃንሲ ፍሊክ ተጫዋቹን የግላቸው ለማድረግ እንደእቅድ ይዘዋል። ከሰሞኑ የኒኮ ዊሊያም ዝውውር እንደቀረባቸው ይታወቃል። የሉዊስ ዲያዝ ደግሞ የዝውውር ሂሳብና ሊቨርፑል ተጫዋቹን በዚህ ክረምት የመልቀቁም ነገር አጠራጣሪ መሆኑ ወደ ራሽፈርድ ዝውውር ሊያመሩ እንደሚችሉ ነው ሞንዶ ዲፖርቲቮ እና ሬልቮ ያስነበቡት። አሌሃንድሮ ጋርናቾም ከዩናይትድ እንዲለቅ ፈቃድ የተሰጠው፣ ክለብም እንዲያፈላልግ በቂ ረፍት ተጨምሮ የተሰጠው ተጫዋች እንደሆነ ይታወቃል። ከኢኤስፒኤን በኩል እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ አሌሃንድሮ ጋርናቾ ወደ ዩናይትድ ተመልሶ ልምምድ እንዲሰራም ፍቃድ አለው የሚል መረጃን ይዞ ወጥቷል። ማርከስ ራሽፎርድ ካሪንግተን ያለው ልምምድ እየሰራ ነው በግሉ። አሌሃንድሮ ጋርናቾም ወደ ቡድኑ መጥቶ ልምምድ መስራት እንደሚችል እንግዲህ መረጃዎች እየወጡ ነው። ዩናይትድ ከዚህ ተጫዋች ከ60 ሚሊዮን ፓውንድ በላይ ገቢ ማግኘት ይፈልጋልና በተጫዋቹ performance ላይ ዝቅ እንዲል አይፈልግም። ለዚህም ወደ ቡድኑ መጥቶ ልምምድ እንዲሰራ ይፈለጋል ተብሏል። ከዚህ ጋር በተያያዘ ትላንት ምሽት በሰበር የናፖሊው ፕሬዚዳንት ስለ ተጫዋቹ አሉት በተባለው ነገር ላይ እኔ አላልኩም ብለው ነበረ። በምሽት መረጃችን እንደነገርናችሁ እሳቸው አሉት ተብሎ የነበረው ነገር ጋርናቾ ከዩናይትድ ቢወጣ የተሻለ ይሆናል የሚል ነበር። ዩናይትድ ፈላጊና ገዢ አጣ እንጂ ጋርናቾን ሊሸጥ ፈቃደኛ እንደሆነ ይታወቃል። ቼልሲና አርሰናል ወትሮ የሚታወቁት በእግር ኳስ ሜዳ ላይ ሲፋለሙ አንዱ በአንዱ መሸነፍን ሲጠላ የለንደን ደርቢ ጨዋታ ነውና ለንደን ነጭ፣ ለንደን ሰማያዊ ናት ወይንስ ቀይ ናት በሚልም ደጋፊዎቻቸው በስቴዲየም ዝማሬ የሚያቀርቡበት ነው። ሁለቱ ክለቦች ፉክክራቸው ባላንጣነታቸው ከፍ ያለ ነው። ክረምት በመጣ ቁጥር ግን ወዳጅነታቸው ጠንከር ይላል። ቼልሲ ይሸጣል፣ አርሰናል ይገዛል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ኖኒ ማዱኬን ከቼልሲ ለማስፈረም ከስምምነት ደርሰዋል። አርሰናል ተጫዋቹን 50 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት ደርሰዋል። ተጫዋቹ ከዚህ በፊት በአርሰናል ቤት የ5 ዓመት ውል ለመፈረም መስማማቱ የሚታወስ ሲሆን አሁን ዝውውሩ እንዲጠናቀቅ ቼልሲ ፍቃድ ሰጥቷል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታ ሲያደርግ 11 ግቦችን አስቆጥሮ አምስት አመቻችቶ አቀብሏል። ቼልሲ ኖኒ ማዱኬን ከ2 ዓመት በፊት ከፒኤስቪ አይንድሆቨን በ29 ሚሊዮን ፓውንድ ብቻ ነበር የግላቸው ያደረጉት። አሁን 50 ሚሊዮን ፓውንድ አግኝተውበታል ከዚህ ተጫዋች ማለት ነው። በዝውውር መስኮቱ ላይ ትልቅ ስራ ነው የሰሩት ማለት ይቻላል ቼልሲዎች። ያው ይሄ ትልቁ ነገር አሁን በጣም አነጋጋሪ እየሆነ የመጣው በተደጋጋሚ በአርሰናል ደጋፊዎች ክረምት በመጣ ቁጥር ከቼልሲ ተጫዋች የምናስፈርምበት መንገድ የሚለው ነው። ይህ ተጫዋች እንዳይመጣ ፊርማ እስከ ማሰባሰብ ደርሷል። እስከ ትላንት ምሽት ድረስ ወደ 2500 ፊርማዎች ተሰባስበው ነበረ፣ ግን ዝውውሩን አላገደውም። የማይክል አርቴታ ምርጫ ነበረ ተጫዋቹ በነገራችን ላይ። ስለዚህ ከቼልሲ ወደ አርሰናል የሚያደርገው ዝውውር በስምምነት ተጠናቋል። የሕክምና ምርመራውን የሚያደርግ ይሆናል ማለት ነው። ኖኒ ማዱዌኬ የአርሰናል ጥያቄ ሲቀርብለት አይኑን አላሸም፣ ወዲያው ነበረ የተቀበለው። ጉዳዩን አነጋጋሪ አድርጎት የነበረው ያ ነው። በተጫዋቹ በኩል እንግዲህ ዴላፕ መጣ፣ ኢስታቪዮ መጣ፣ ጊንተስ መጣ። አሁን ደግሞ ዦ ፔድሮ ተጨመረበት። የመጫወቻ ደቂቃ እንደማያገኝ 100% እርግጥ ነው እንደ አምናው አይነት። በአርሰናል ቤት ደግሞ ቡካዮ ሳካን ያግዛል ተብሎ በትልቁ ይጠበቃል። ስለ አዲሱ ፈራሚያችሁ ማዱኬ ግን አርሰናል ምልከታችሁን አጋሩን።
አርሰናሎች በዚህ ሳምንት የግላቸው ያደረጉት ተጫዋች ሌላኛው ክርስቲያን ኖርጋርድ ነበረ። ከብሬንትፎርድ የመጣ ተጫዋች ነው። መድፈኞቹ በመከላከል ረገድ ልምድ ያካበተና ጥሩ ብቃት ያለው እንዲሁም ጠንካራ አማካይ ነው ወደ ስብስባቸው የቀላቀሉት። ኖርጋርድ ሙከራዎችን ተደርቦ በማውጣት እንዲሁም ተጋጣሚ ሲያጠቃ በማደናቀፍ ሂደት ላይ ትልቅ ስኬት ያለው ተጫዋች ነው። በተለይም ሸርተቴዎቹ በትልቁ ይታወሳሉ። በተጨማሪም ኖርጋርድ የአየር ላይ ኳሶችን የመቆጣጠርን ብቃቱ እጅግ በጣም የተለየ ነው። ይህ በእንዲህ እንዳለ ተጫዋቹ አሁን ላይ የማጥቃት አቅሙን ቢያሻሽልም በቀጣይ ማጥቃቱ ረገድ አስተዋጽኦ ያደርጋል ተብሎ ግን አይጠበቅም። ዴክላን ራይስ፣ ማርቲን ኦዴጋርድ በቦታው ላይ ያሉ ይህን ሚና የሚወስዱ። ባለፈው የውድድር ዓመት አምስት ጎሎችን አስቆጥሮ አራት አመቻችቶ ያቀበለው ተጫዋቹ በግልጽ የሚታየው ጥንካሬው በመከላከሉ ላይ ያለው እንደሆነም ይታሰባል። በማይክል አርቴታ በኩል ተጫዋቹ በማጥቃት እንቅስቃሴ ውስጥ በሚያቀብላቸው ኳሶች ቡድኑን በመርዳትም ትልቅ ተጽዕኖ ፈጣሪ ነው። ኖርጋርድ በአርሰናል በሚኖረው እንግዲህ ሚና ኳስ በፍጥነት በማንቀሳቀስ የኦዴጋርድና የዴክላን ራይስን ኳስ የማግኘት አቅም እንዲሁም ቡድኑ በተለይም በ transition ላይ ፈጣን እንዲሆን በማድረግ ትልቅ ሚና ይወጣል ተብሎ ይታሰባል። በአርሰናል በኩል 16 ቁጥር መለያን ለብሶ ፓርቴና እንደዚሁም ጆርጊኖ የተዉት ቦታ ላይም ትልቅ ሚናን ይወጣል ተብሎ ይታሰባል። ከሱ ጋር ሌላኛው የቡድን አጋር ሆኖም በቅርቡ ፊርማውን ያኖረው በአማካይ ቦታ ላይ የሚጫወተው ማርቲን ዙቢሜንዲም እንዳለ ሆኖ ማለት ነው። አርሰናሎች የዝውውር መስኮት ሪከርድ ሰብረው በዓለማችን ላይም ውዱን ሂሳብ ከፍለው ተጫዋች የግላቸው አድርገዋል። አርሰናል በእንግሊዝ የሴቶች እግር ኳስ ሪከርድ በሆነ 1 ሚሊዮን ፓውንድ ዋጋ ከሊቨርፑል ኦሊቭ ስሚዝን የግላቸው ማድረጋቸው ተሰምቷል። አርሰናል የሴቶች ቡድን ለማጠናከር በ3 ቀናት ልዩነት ከሊቨርፑል የ26 ዓመቷን ጃማይካ ተከላካይ ቴይለር ሃይንደርስን፣ አሁን ደግሞ ካናዳዊቷን የ20 ዓመት አጥቂ ኦሊቭ ስሚዝን የግላቸው አድርገዋል። አርሰናል በሴቶች እግር ኳስ ታሪክ የመጀመሪያው 1 ሚሊዮን ዩሮ የዝውውር ሂሳብ የከፈለ ክለብ ሲሆን ሊቨርፑል ደግሞ የተከፈለው ክለብ ሆኗል። አርሰናል ሴቶች ቡድን በተጠናቀቀ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ባለክብር ናቸው። በፕሪሚየር ሊግ ታሪክም ብቸኛው የሴቶች ቡድን የአርሰናል ቡድን ነው ሻምፒዮንስ ሊግን በሴቶች ያነሳ፣ ለሁለተኛም ጊዜ ያነሳው ብቸኛው ቡድን ነው። አሁን ደግሞ ቀጣይ በፕሪሚየር ሊጉ ለመንገስ ተጫዋቾችን እያስፈረሙ ነው። ትላንትና በዝውውር መስኮት ሪከርድ የሆነ 1 ሚሊዮን ፓውንድ ተከፍሏል። በነገራችን ላይ ቤተሰቦቻችን ኢትዮጵያዊቷ ናኦሚ ግርማ ነበረች ይህን ዝውውር ሪከርድ ይዛ የነበረው። አሁን ግን በአርሰናል ተጫዋች በሆነችው ጃማይካዊ እንግዲህ ካናዳዊ የ20 ዓመት አጥቂ ኦሊቭ ስሚዝ ሪከርዱ ተሰብሯል። ፌነር ባቼዎች በግል ጥቅማጥቅም ጉዳይ ከትሮሳርድ ጋር ብዙ ልዩነት እንደሌላቸው ነው ስካይ ስፖርት ያረጋገጠው። የቱርኩ ክለብ እስካሁን ይፋዊ ጥያቄ አላቀረበም ለአርሰናል። በግል ጉዳይ ግን ከትሮሳርድ ጋር ልዩነት ይፈጠራል ብለው አያምኑም። በቀጣይ አርሰናል ተጫዋቹ ለመልቀቅ ፈቃደኛ የሚሆንላቸው ከሆነ ለተጫዋቹ የዝውውር ሂሳብ ያቀርባሉ ተብሎ ይታሰባል። አርሰናል የመጨረሻ ውሳኔ አልወሰነም በተጫዋቹ ዝውውር ጉዳይ ላይ፣ ግን በክለቡ የመቀጠል እድሉ 100% የተረጋገጠም አይደለም። በዚህ ክረምት አርሰናል ይለቃሉ ተብሎም ቅድመ ግምትም ከተሰጣቸው ተጫዋቾች ውስጥ ትሮሳርድ ይጠቀሳል። እድሜውም 30 እንዳለፈ ይታወቃል። ከሰሞኑ ኮንትራት የማራዘም ሂደት ነበር፣ ግን እስከዚህ ሰዓት ድረስ አልተጠናቀቀም። አርሰናል ጌኬሬስክን ለማምጣት እያደረገ ያለው ጥረት ብዙ እንቅፋት እንደገጠመው ይታወቃል። ግን ዋና ዋና የሚባሉ ምክንያቶችና ዝውውሩንም ሊያፈጥኑ የሚችሉ ዋና ዋና የሚባሉ ምክንያቶች አሉ። የሰሜን ለንደኑ ክለብ አርሰናል ከቪክተር ጌኬሬስ ዝውውር ፈጽሞ አልወጣም የሚለውን በድጋሚ አጽንኦት ሰጥተን ልንነግራችሁ እንወዳለን ለአርሰናል ደጋፊዎች። ይሁን እንጂ አርሰናሎች አሁንም ዝውውሩን ለማጠናቀቅ በመስራት ሂደት ላይ ፈተና ገጥሟቸዋል። አርሰናሎች ተጫዋቹም እንግዲህ እነሱ በፈለጉት መንገድ ለማስፈረም ጥረት ላይ ሲሆኑ ስፖርቲንግ ሊዝበን ከሚፈለገው ገንዘብ ጋር በተያያዘ ክፍተት ፈጥሯል የተባለው። ለየት የሚያደርገው ነገር ግን ይህን ዝውውር አርሰናል ለመጨረስ እድል ከሚሰጡት ምክንያቶች ውስጥ አንደኛው ጊኬሬስ ከሄደበት ርቀት ነው ለአርሰናል ለመፈረም። ሁለተኛው ዛሬ በስፖርቲንግ ሊዝበን አልገኝም ብሏል። ስለዚህ ለፕሬዚዳንቱ አሳውቋቸዋል። ፕሬዚዳንቱ ለማይጫወት ተጫዋች ብዙ ይደራደራሉ ተብሎ ይታሰባል። ብዙ ይደራደራሉ ተብሎ አይታሰብም። ስለዚህ ተጫዋቹን እንግዲህ አልመጣም ብሏል ስፖርቲንግ ሊዝበን። ተጫዋቹ በዝውውር ሂሳቡ ላይ ያለውን ክፍተት ለማስተካከል እንዲረዳ ከደሞዙ ቀንሶ ለአርሰናል እንዲከፍሉት ከሰሞኑ እንግዲህ መወሰኑ ይታወቃል። በማንቸስተር ዩናይትድ በኩል ስሙ ሲያያዝ ነበረ። አንድ መረጃ ግን አሁንም ትላንት ፋብሪዚዮ ሮማኖም በድጋሚ አጽንኦት ሰጥቶ የተናገረው ነገር ጊዮኬሬስ ዩናይትድን አልፈልግም አላለም፣ ነገር ግን አርሰናልን መቀላቀል እንደሚፈልግ ደጋግሞ ተናግሯል። ስለዚህ አርሰናል ከዝውውሩ ቢወጣ ወደ ዩናይትድ ደግሞ ሊመጣ ይችላል የሚሉ ጭምጭምታዎች ቢኖሩ ላይገርም ይችላል ብሏል ፋብሪዚዮ ሮማኖ። ግን አርሰናል ዝውውሩን ለመጨረስ ቅርቡ ቡድን ነው ብሏል። ለስፖርቲንግ ሊዝበን አሁን ፈተና የሆነባቸው ለወኪሉ የሚከፍሉት 7 ሚሊዮን ዩሮ ሂሳብ ይህን ዝውውር በትልቅ ገንዘብ እንዲፈጽሙ ያስገደዳቸውም ዋና ምክንያት ነው። ለወኪሉ 7 ሚሊዮን ዩሮ ይከፍላሉ። አርሰናል 65 ሚሊዮን ዩሮ አቅርቧል። 58 ሚሊዮን ዩሮ የሆነባቸዋል ገቢ የሚያገኙት። ስለዚህ ያ የወኪሉንም ክፍያ አርሰናል እንዲሸፍንላቸው የዝውውር ሂሳቡ ከፍ እንዲል ይፈልጋሉ። አንዱም ዝውውሩ ላይ ችግር ፈጥሮ ያለው ይህ እንደሆነ ይታወቃል። ጊኬሬስ ዛሬ አልገኝም ማለቱን ተከትሎም እልባት ይሰጡታል ተብሎም ይጠበቃል። ዝውውሩ ላይ አዲስ ነገር ካለ ተከታትለን ለአርሰናል ደጋፊዎች እንደዚሁ የምናጋራችሁ ይሆናል። ዛሬ በሴቶች የአውሮፓ ዋንጫ የምድብ ሁለት የመጨረሻ ጨዋታዎች ይደረጋሉ። ፖርቱጋልን ከጀርመን ከቤልጅየም ያው ሁለቱም መውደቃቸውን አረጋግጧል። ጣሊያንና የስፔን ሴቶች በአውሮፓ ዋንጫ የምድብ ሁለት አንደኛ ሆኖ ለማለፍ ከምሽቱ 4 ሰዓት ጀምሮ ፍልሚያቸውን ያደርጋሉ። ትላንት ኖርዌይ አይስላንድን 4-3 አሸንፋ አንደኛ ሆና ስታልፍ፣ ስዊዘርላንድ ከፊንላንድ ጋር 1-1 በማጠናቀቅ ስዊዘርላንድ ምድቡን ሁለተኛ ሆና ማለፏን አረጋግጣለች። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን መርጠን ያሰናዳልናችሁ ስፖርታዊ ጥንቅሮቻችን ይህን ይመስል ነበር። ከጥቂት ደቂቃዎች በኋላ ከቃል ስፖርት ዩቲዩብ ቻናል ተጨማሪ ስፖርታዊ ጥንቅሮችን ይዘን እንመጣለን። ከወደዳችሁን like አርጉን፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን እንደ ሁልጊዜው አጋሩን። ምሽት 2 ሰዓት፣ ማለዳ 1 ሰዓት ዘውትር ከሰኞ እስከ ሰኞ ቃል ስፖርት ዩቲዩብ ቻናል። መልካም ዕለተ አርብ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ ጥንቅር እዚህ ጋር ቋጨን። ሰናይ ጊዜ።